ቤታዮ፣ ቆይ፣ አንድ አርቲስት ገብቶሻል፣ የህዝብ ልጅ።
ቤታዮን አላውቃትም፣ አታውቀኝም። ግን አንቺና ጂጂ የምትሰሩት ግን ልክ አይደለም።
ይኸውልሽ ሶፋ፣ አንድ ደቂቃ ብቻዬን ላውራና mute አስራለሁ። ቤታዮ ኦንላይን ላይ ያረገችው የጥላቻ ንግግር unthinkable just so you know፣ unthinkable። እኚህ ሴቶች ሲደፈሩ በዚህ ጋር በብልቷ ከሆነ በቂጤም ድፈረኝ፣ በአፍም ድፈረኝ።
ቤታዮ ናት እንጂ ያለችው ቬሮኒካ አላለችም። ለምንድን ነው ቬሮኒካ?
ኧረ ላውራ፣ በመድኃኒዓለም ላውራ በእግዚአብሔር።
የፈለግሽው?
ወይኔ ቤቴን ከፍቼ እኮ ማውራት እችላለሁ።
No፣ በቀጤና በቀን ጨርሰዋለን።
No, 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 listen to ይሄንን ስትል ቤታዮ ጥላቻና ጥላቻ ብቻ ነው ኦንላይን ላይ ያሳየችው እንጂ content ቷ ራሱ ስድብ ነው። ማህበረሰብን፣ እናትን፣ ህፃናትን፣ disabled የሆኑ ሰዎችን ማዋረድ ነው። So የምታደንቃት በዛ ባህሪዋ ነው እንጂ በሌላ ነገር ምንም ልታደንቃት የምችል ሌላ ነገር የለም። ቤታዮን አደንቅሻለሁ ካለች ያረግሽው ጥላቻ ትክክል ነው እያለች ነው። በቃ ይሄ ነው ግልጹ ነገር፣ ይሄ ነው። የህዝብ ልጅ የሆነች አርቲስት ከዓለም አቀፍ ተሳዳቢ ከሆነች፣ ትዳርን ከምትበትን ዲጂታል ሴተኛ አዳሪ ጋር ገብታ እንዲህ ስትል እንደማየት ውርደት በምድር ላይ የለም። ይህ ሀገር ነው እንደውም የተዋረደው።
ልዕልቲ፣ አይምሮሽ እንዴት ነው የሚያስበው እንዴ? ቬሮኒካ የቤታየውን ተሳዳቢነት፣ የቤታየውን ዘረኝነት አድንቃለች ወይ? እሱን እኮ ለምን አትመልሽልኝም? ቤታየው ተሳዳቢ ነሽ፣ ኦሮሞ ስለምትጠይ አመሰግንሻለሁ፣ ለዛ ነው ማደንቅሽ አላለችም ቤታየው።
ትክክል አላለችም። አለማለቷን አልክድም፣ ግን እንደሆነ ታውቂያለሽ፣ በተዘዋዋሪ condone እያደረገች ነው፣ እየደገፈች ነው። ይሄን ባህሪዋን እየደገፈች ነው። ለህፃናት እንደ ቤታዮ ስትሳደቡ እኔ ያደንቃችኋለሁ። እንደ ቤታዮ መሳደብ ትክክለኛ የሆነ ባህሪ ነው። ማህበረሰቡ የምታስተምረው እናትን መስደብ፣ እናትን አዋርዶ መስደብ እንደሆነ አስተምረዋለች። ይሄ ነው፣ ይሄ የኔ ሀሳብ ነው።
ያችኛውም ለምንድን ነው ቬሮኒካ ቤታየውን ያደነቀችው ብላ እርር ብላ ቪዲዮ ቁጭ ብላ ትሰራለች። ቪዲዮ መስራት ምን አስጠበቀሽ? ምን አስገኘሽ? አንቺ መብቷ ነው። አደነቀችው።
ቆይ አልሰራውም።
ነው፣ መብቷ ነው እንዴ። ቬሮኒካ ገና ለገና ቤታዮ ቤት ገባች ብላችሁ ለሁለት ይሄ ትላላችሁ። ሌላ ሌላ ነገር ነው ማደንቅሽ እንጂ ይሄ ተራ ነገር በጣም ነው ልዕልት የሚያስጠላው። ሁለቱ እኮ ይደናነቃሉ። ሁሌ ነው ቤታዮን ሰማታለሁ፣ እወዳታለሁ ስትል ሰማለሁ። ቬሮኒካ እኔም በጣም ነው መወዳት፣ ገባሽ? ግን ገና ለገና ቤታዮ ኦሮሞን ስለምትጠ አላለችም። ኦሮሞን ስለምትወጂ ነው ማደንቅሽ አላለችም።
ላይ ግን ዘላለም እኮ እንደሱ አትልሽም። በነገርሽ ላይ ከቬሮኒካ ይልቅ ከቤታ ይልቅ የምታስፈራኝ የቬሮኒካ ጥላቻ ያስፈራኛል። Because she's enabler፣ enabler ናት። ቤታዮ ደግሞ በፊት ለፊት እንገጥማታለን። ገብቶሻል? ከኋላ enabler ኦች የህዝብ ጠላት ናቸው። ህዝብ በሰላም እንዳይኖር የሚያደርጉት እንደ ቬሮኒካ አይነቶች ናቸው።
ቤታዮ ለብቻ አንቺ ህዝብ ትጠያለሽ፣ ቤታዮ ኦሮሞን አትወጂም ማለት ሲገባሽ ቬሮኒካ ጋር አንቺና ጂጂ ምን አስኬዳችሁ? መብቷ ነው። ቤታዮ
እየከለከልኩኝ አይደለም፣ ግን ድርጊቷ በጣም አደገኛ ነው። ነገርኩሽ እኮ አሁን ህፃናት ልጆች ያያቷል ቬሮኒካን እንደ ቤታዮ እናትን አዝረክርካችሁ ስትሳደቡ፣ ህፃናት ልጆችን፣ ማህበረሰብን፣ ሃይማኖትን ስትሳደቡ ትደነቃላችሁ።
ኦሮሞዎች አማራና ትግሬን ሲሳድቡ ሲውሉስ?
እኔ እነሱን ደግፌ ያውቃለሁ። አንቺ ተሳዳቢ ነው ደግፈ አልደግፍም፣ እቃወማለሁ።
ስለዚህ
ኦሮሞ አርቲስት ከእነሱ ጋር ሊታይ አይገባም።
ተሳዳቢ አለ። እኩል እኩል ነን። ዝጊው በቃ ፋይሉ።
ለምንድን ነው የምዘጋው? አዲስ ትኩስ ፋይል ነው። በደንብ እናማስለዋለን። አንተክትከን ችክ
አማሱ በቃ። ግን አሁን ነገር የምነግርሻለሁ፣ ሁለቱም ሶስቱም ቤት ተሳዳቢ አለ። አንዱን ከፍ አድርገሽ አንዱን ዝቅ። በቃ የራሷ ችግር አለባት። Yes፣ ግን ምንድን ነው ቬሮኒካ ላይ መንጠልጠል? በቃ እኔ ምንድን ነው ልክ እኮ አንዳንዴ ሰው ሲነግርሽ እኔ በጣም ነው የምወድሽ የማከብርሽ። አንዳንዴ ግን የሆነ ያችኛውም ቬሮኒካ እንትና ቤት ገባች ብላ ስታለቅሰዋለች። አንቺም ደግሞ አንቺ እኮ ጀግና ነሽ ስታለቅሽ አላ
እኔ ግን ከርዕስ መውጣት አይሆንብኝ እንጂ በጣም እንደዚህ የምትጨቃጨቅ ሚስት ማግባት አልፈልግም። Jesus አመመን ጆሮአችን ነው።
አፈር ብላ፣ የራሱ ጉዳይ፣ ወሬ አታብዛ።
ግን እኔ የምልሽ ሶፊ፣
ይህንን የመሰለ አጀንዳ ምንድን ነው?
ይህ ሰፋ ተደርጎ የሚወራበት አጀንዳ ነው።
ቆይ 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 ልዑል፣ ቆይ ቆይ።
እኔ ልዕልትን ስለምወዳት ስለማከብራት ጀግናነት ስለሆነ ካልሰራችሁም ደግሞ እህትነት እነግራታለሁ።
ሶፊዬ
ቬሮኒካ
ሶፊዬ አርቲስት የማን ነው? ሶፊዬ አርቲስት የማን ነው? ሶፊዬ አርቲስት የማን ነው?
ሰው እኮ ናት ቬሮኒካ። ምንድን ነው የምታስቡት?
ቆይ ቆይ ቆይ፣ አርቲስት ግን የማን አርቲስት የማን ነው? አርቲስት የማን ነው?
ሶፊ ተረጋጊ።
ጥያቄ መልሽልኝ፣ ጥያቄ መልሽልኝ። አርቲስት የማን ነው?
በቃ ቬሮኒካ አንድ ግለሰብ ናት። ግለሰብ ወደደች። እኔ አላውቅም።
አርቲስት የማን ነው? መልስ መልሽልኝ። አርቲስት የማን? አርቲስት የህዝብ ነው።
ቬሮኒካ አንድ ግለሰብ እኔ አላውቅም።
አርቲስት የህዝብ ነው። ይኸውልሽ አርቲስት የህዝብ አርቲስት የህዝብ።
አላውቅም።
እንደውም ይገርምሻል፣ ሲታመሙ ሲታመሙ ሁሉ ሀብቴ ህዝቤ ነው ይላሉ። በዚህ ነው የሚታወቁት። ሲቸገሩ ሀብቴ ህዝቤ ነው ነው የሚሉት። አርቲስት አዳምጪኛ፣ አዳምጪ፣ አዳምጪኛ፣ አዳምጪኝ፣ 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 እሺ።
ቬሮኒካ እና ቤታዮ ስለ ህዝብ አላወሩም። መብቷ ነው። ምንድን ነው እናንተ ምንድን ነው?
አዳምጪኝ፣ እሺ፣ አዳምጪኝ። ሶፊ ስራ የለም እንዴ ዛሬ? ይኸውልሽ ሶፊ ታዲያ ከፍቶኝ ነው አትይም እንዴ? ሶፊ ይኸውልሽ አርቲስት የህዝብ ነው። ገብቶሻል አይደለ? ልልሽ የፈለግኩት አርቲስት የህዝብ ከሆነ ህዝብን የሚያባሉ፣ ህዝብን አንቋሸው የሚሳደቡ፣ ከየትኛውም አካባቢ የሚመጡን ሰዎች አርቲስት በገሃድ ወጥቶ አድናቂ ነኝ የሚል ከሆነ እነኛ ህዝብን የሚያቆሽሹና ህዝብን የሚያባሉ ሰዎች ሀሳባቸውን ይገዛል ማለት ነው። That means ይሄ አርቲስት ሳይሆን የህዝብ ጸር ነው ነው የሚሆነው። ገብቶሻል ትርጉሙ? የምናደንቀውን እየለየ
ቬሮኒካ አርቲስት እንደ ህዝብ ናት፣ እንደ ግለሰብ
እኔ እኮ በጣም ነው የምወዳት።
ግለሰብ ግን ቤታቸውን የመውደድ መብት አላት እያልኳችሁ ነው።
እኔ እኮ በጣም ነው የምወዳት ቬሮኒካ።
ቤታዮን ከመውደድና አንቺ እሷን ከማክበር ጋር ምን ያገናኝ? የተለያዩ ነገሮች ናቸው።
ባገኛት ቬሮኒካ፣ አንተ ቁመኗን አይተሃል? በጣም የምታምር እኮ ነች።
አሳፋሪ ዘፋኝ ማለት ቬሮኒካ ናት። አሳፋሪ፣ በጣም አሳፋሪ፣ በጣም በኢትዮጵያ ታሪክ የኢትዮጵያ የአሁኑ ትውልድ ሙዚቃ ራሱ ሙዚቃን እንደማያዳምጥ፣ ያ ሙዚቃው ራሱ ፖለቲካ እንደሆነ ነው በቃ ያወቅኩት። ለእኔ ሙዚቃው አማራ ከሆነ የአማራ ፓርቲ ደግፋ፣ ለነገሩ መታደል እኮ ነው። አንድ ሰው ሙዚቃ ማወቅ ድምፅን ማወቅ መታደል ነው። እናንተ ሀና ለማታውቁ ሰዎች አንድ ግን ልንገራችሁ፣ የሆነ ሰውነታችሁን የማይኮረኩር፣ ሰውነታችሁን የማይኮረኩር አንድ ሰው ብቻ የሆነ ብሔር ስላለው ብቻ ዘፋኝ ነው ብላችሁ እንድካጨበጨባችሁ I'm so sorry፣ በጣም ነው የማዝነው። ማለት of course የ27 ዓመት ውጤቶቻችን ነው እናንተ የ27 ዓመት ውጤቶቻችን እንኳን ዘፈን አይደለም ዳቦን በስነ ስርዓቱ አየን እኮ ዛሬ እያየን እኮ ነው ያለን። ስለዚህ ይህንን ትውልድ ለመታገድ ነው የመጣ ነው፣ ለማትረፍ ነው የመጣ ነው። አሁን ቬሮኒካ እኔ እስከ አሁን እሷ ዘፋኝ ናት። አሁን እሷ ዘፋኝ ናት። ለእናንተ ልትሆን ትችላለች።